ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
21። ሲራክ ነገሮች እየተሳኩለትና እንዳሰበው እየሄዱለት ስለሆነ ሰሞኑን በአየር ላይ ነው የከረመው። የአእምሮ ሕክምና ጥናቱን ከጨረሰ ጥቂት ወራት ቢሆነውም ወደ ጎንደር አልተመለሰም። ቢያንስ ለ2 ዓመት አብሮት ሊሰራ ከተስማማ ለመንግስት መክፈል ካለበት ዕዳ ግማሹን ክሊኒኩ እንደሚከፍልለት ሌላ ሰው ቃል ገብቶለታል። አዲስ አበባ በመቅረቱ የተደሰተው ታላቅ ወንድሙ ሙሉ ዕዳውን እኔ ከፍልልሃለሁ ስላለው የሚይዝ የሚጨብጠውን አጥቷል። ትምህርቱን ከጨረሰም በኋላ ከሲስተር ዘቢባና ከባሏ ጋር አልፎ አልፎ ይገናኛሉ። ዛሬም ከእርሷ ጋር ቀጠሮ ስላለው ወደ ጳውሎስ እያመራ ነው። ቀኑ ከወትሮ የበለጠ ፀሐያማና ሞቃት ሆኖ ነው ያለው። ሲስተር ዘቢባ ስራዋን ጨርሳ ከሌሎች የክሊኒክ ሰራተኞች ጋር እያወራች ስትጠብቀው ደረሰ። ሁሉንም ሰላም ብሎ ከሆስፒታሉ ውጭ ወዳለችው ካፌ ሄዱና በረንዳው ላይ ተቀምጠው ቡና አዘዙ። ሙቀቱን መቋቋም ስላልቻለ ጃኬቱን አውለቀ።
ውይ አንተ ልጅ ከሳህ ልበል? ምንድነው አሁን ደግሞ ትምህርቱ አልቋል ወይስ መብላት ተውክ?
ብላ ክንዱን በእጆቿ እንደመለካት ያዘች።
ምን እባክሽ ሐሳብ ማለቅ ያለው ብለሽ ነው ሲስተርዬ? አሁን ደግሞ ቀጥሎ የት ነው የሚሄደው ምናምን እያለን ስንተክዝ ሰውነታችን አለቀ
ብሎ እሱም የእጆቹን ጡንቻዎች እያሻሸ ፈገግ አለ።
አይ ግድ የለህም፣ እኔ አውቃለሁ መድኃኒቱን። አሁን ጥሩ ሚስት ነው የሚያስፈልግህ። ከዚህ ወዲያ ምን ቀረ? ደግሞ አንተን የመሰለ ዘንካታ ሸበላ ባይሆን መምረጡ እንዳያስቸግርህ እንጂ
አለች ፊቱን እያጠናችና እየሳቀች።
አይ ነው ብለሽ ነው ሲስተርዬ? ወይ ሴቶቹ አልቋል ወይ ደግሞ ወንዶቹ ሞራል አተናል። እኔም እኮ አንዳንዴ ብቸኝነቱ እንዴት መሰለሽ የሚያስጠላኝ። ግን እስኪ ለጊዜው ዝንጀሮዋ እንዳለችው መጀመሪያ መቀመጫዬን ነው
ብሎ በቀረበለት ጥቁር ቡና ውስጥ የሞጀረውን 3 ማንኪያ ስኳር አማሰለ። ከኪሱ ውስጥ ተንሸራቶ የወደቀውን መጽሐፍ አንስታ ጠረጴዛ ላይ እያስቀመጠች፣
ደግሞ ቀንና ሌሊት ማንበቡንም ቀነስ አድርግ። ሕይወት እኮ መጽሐፍ ብቻ አይደለም ዶክተር። ሁሌ ንባብ ምንድን ነው? አሁን ቆንጅዬ ልጅ ጎን ሸጉጠ ማየት ነው ጸሎቴ
አለች። መጽሐፉን አንስታ ወደ ጎኗ ሸጎጥ አድርጋ እያሳየችው።
እንዲያው እስኪ ሙች በለኝ ዶክተር፣ አሁን በቁም ነገር የምታስባት ልጅ የለችም?
አለች። በየጊዜው ሲራክን እያሉ ሆስፒታል ይመጡ የነበሩትን ቆነጃጀት እያሰበች።
ምንም ሲስተርዬ፣ ያው እኮ አንዳንዴ ብዙ ሰው ሲቀርብሽ ራሱ ችግር ነው። እኔ የምወደው አይነት ሴት አላገኘውም አለ አይደል? ምን ልበልሽ፣ አንዷን በአንድ ነገሯ ስትወጃት ሌላዋ በሌላ ነገር ትበልጥብሻለች። ዞሮ ዞሮ ሁሉም ላይ የሆነ ነገር ፈልገሽ ስታጭባቸው እርግፍ አድርገሽ ትተያቸዋለሽ። ደግሞ ቆይተሽ እንደገና ወደ ገበያው ትመለሻለሽ
ብሎ አይኑ ላይ ያለችውን ቀጭን ፍሬም አልባ መነጽሩን አስተካከለ። በሰልካካ ጠይም ፊቱ ላይ ችምችም ያለ ጸጉሩ ከእይታ መነጽሩ ጋር የበለጠ ጥልቅ አሳቢ ያስመስሉታል።
አይ ዶክተርዬ፣ አላህ ሁሉንም ጎዶሎና የሌላውን ጉድለት መሙያ አድርጎ ነው የፈጠረው። ሁሉን ያሟላች ስትፈልግ ጊዜው ጭልጥ እንዳይል
አለች ሐሳቧን መጨረስ እንዳልፈለገች።
መራጭ ይወርቃል ከመራጭ እንደሚሉት እንዳልሆን ፈራሽልኝ። ኦ አንተ ተረቱን ማን ያስተማረ ልጄ? አንተን የመሰለ ልጅ ምን በወጣ ከመራጭማ አትወርቅም። ደግሞ ለወንድ ልጅ በሀገራችን ፀሐዩም ቀስ ብላ ነው የምትጠልቀው፣ እንኳን ዶክተር ሆነ። ግን ደግሞ ሁሉም ነገር በልጅነት ነው የሚያምረው ብዬ ነው። ግን እንዲያው
ብላ ያሰበችውን ሳትናገር ተወችው። ፈገግ ብሎ አይን አይኗን እያየ
ግን ምን ሲስተር
አለ። እሱም በልቡ ያለውን ያወቀችበት እየመሰለው።
አይተው የኔው ሐሳብ ሊሆን ይችላል
አለች። የጠጣችበትን የቡና ሲኒ ቀስ አድርጋ በማስቀመጫው ላይ እያሽከረከረች።
ምን አለ ንገሪኝ። ያንቺን ሐሳብ እኮ በጣም ነው መስማት የምፈልገው
አለ። የበለጠ ፍላጎቱ እየናረና ምን እንዳሰበች እየጠረጠረ።
ማይ ዝም ብዬ ሳይህ ከሚስጥር ጋር ትንሽ ልብህ
ብላ ስትስቅ እሱም ከት ብሎ ሳቀ።
ያን ያህል ሲስተር ምን የወደድኳት መስላለሁ? አንቺ ብቻ ነሽ ወይስ ሰው ሁሉ ነው የሚያወራው?
ብሎ ሐሳብ ገባው።
ያው ፍቅርና ሳልን መደበቅ አይቻልም ይባል የለ። ደሞ ምን ጨነቀህ ማንስ ቢያወራ
አለች። አምልጦ የወጣ ፀጉሯን ወደ ሻሿ እየመለሰችውና ፊቱን እያጠናች።
በእርግጥ ደስ ትለኛለች፣ ግን ደግሞ
በጣም ውስብስብና ጉረኛ ነገር ትመስለኛለች። ከሳንቾ ጋር ብዙ ጊዜ አብረው ስለሚሆኑ አሁን አሁን ነገሩንም ትቼዋለሁ። ደጋግሜ ለሻይ ቡና እንድንገናኝ ብጠይቃትም የሆነ ያልሆነ ሰበብ እየፈጠረች እንደማትችል ስለነገረችኝ አለ አይደል።
አይ ከሳንችዬ ጋር እንኳን ምንም ያላቸው አይመስለኝም። እሱ እኮ የሁሉ ወዳጅ የዋህ ነው። ጨዋታ ብቻ ነው እሱ። ከእሱ ጋር ከሆንክ እኮ አፍህን መግጠም የለም። ደግሞ በዛው ልክ በጣም ቁም ነገረኛና ደግ ልጅ ነው። እንደ መሰለኝ ዶክተር ሌላ ሰው የሰጣቸው ስራ ነው ያቀራረባቸው እንጂ እመነኝ ምንም ነገር በመካከላቸው የለም
ስትለው ትንሽ ተስፋዋን ሰራራ።
አይ ሲስተር፣ የዋሆች ናቸው እኮ አገሩን የጨረሱት። ይልቅስ አንድ ልጅ ያለ ይመስለኛል። በጣም አስቸጋሪ ቢጤ ነው። ከትምህርት ቤት ጀምሮ እየደወለ በቃ አበሳዋን ነው የሚያሳያት። አሁንም ይከታተላታል መሰለኝ። እናቷ ደግሞ አግብታላቸው ከዚህ ሁሉ ጭንቅ መገላገል እንደሚፈልጉ ነግረውኛል። ያለቻቸው አንድ ልጅ እሷ ብቻ ስለሆነች አያት ለመሆን ሳይጓጉ ይቀራሉ ብለህ ነው። ብዙ ጊዜ ስለ አንተ እያደነቁና እያመሰግኑ ነግረውኛል። እስኪ አስበው፣ ማን ያውቃል የፈጣሪን ስራ
አለች መሬት የነካውን የጃኬቱን ጫፍ እየሰበሰበችለት። የተዳከመ ተስፋውን ቀሰቀሰችበት።
እስኪ እንግዲህ እናያለን ሲስተርዬ። ክሊኒኩም ሲጀምር አብረን መስራታችን አይቀርም።
ኧረ ዋናውን ነገር ሳልነግርሽ በጣም ደስ የሚል ዜና። ወንድሜን አናግረዋለሁ ብዬሽ አልነበረም? እሱም እዚህ አዲስ አበባ መቅረቴን በጣም ወዶታል እና ለጎንደር ዩኒቨርሲቲ የምከፍለውን ሙሉውን ገንዘብ እንደሚከፍልልኝ ነገረኝ። ስለዚህ ዶክተር ሌላ ሰው ቃል በገባልኝ ገንዘብ አክሲዮን ልገዛበት ነው ያሰብኩት ሲል ሁለት እጆቿን ወደ እርሱ ዘርግታ
እውይ ዶክተር ሲራክዬ እንኳን ደስ አለ። በጣም ደስ ይላል። ምን አለች በለኝ፣ ሌላውንም ነገር እንደዚሁ አላህ ስክትክት ነው የሚያደርግልህ
ብላ አቀፈችው። የምር ደስታዋ እየፈነቀላት። ብዙ የክሊኒኩ ነርሶችና ሐኪሞች ጉረኛና ራስ ወዳድ ነው ብለው ስለሚያስቡ አይወዱትም። ሲስተር ዘቢባ ግን ጉብዝናውንና ስለ ራሱ ያለውን ከፍተኛ አመለካከት እንደ ትልቅነት ስለምትቆጥረው የምሯን ትወደዋለች። ሽንጧን ይዛ ትሟገትለታለች። አንቺስ ምን እያሰብሽ ነው?
እኔማ ምን አስባለሁ፣ በቃ ከዚህ ቤት ለመሰናበት አንድ ወር ናት የቀረችኝ። ከዛማ ጡረታዬን አስከብሬ ከእናንተ ጋር ሽር ነዋ። እየታደሰ ያለውን ክሊኒኩን አይተኸው የለ እንዴት እንደሚያምር? ሌላ ሀገር ያለ እኮ ነው የሚመስለው። በቃ ምን ነው እንደናንተ በልጅነቴ ቢሆን ኖሮን ያስባለኝ። ዶክተር ሌላ ሰው የክሊኒኩ አስተዳዳሪና ኃላፊ ነርስ እንደሆን ነው እቅዱ። ከሲራጅ ጋር ተነጋግረን ከተቻለ አንድ 10% አክሲዮንም ለመግዛት አስበናል።
ሚስትርስ አክሲዮን ለመግዛት አላሰበችም? 40% አካባቢ ነው አይደል ለአክሲዮን ሽያጭ ሊያቀርብ ያስበው ዶክተር? አለ በውስጡ የራሱ አክሲዮን ስንት እጅ እንደሚሆን እያሰላ።
ምን አውቄ ልጄ፣ ምን ቦታውስ የሱ አይደል? ከፈለገሽ በገንዘብም ለመግዛት አቅሙ ያላቸው ይመስለኛል። እንደነገረኝ ስራው ካለቀ በኋላ የክሊኒኩ ሙሉ ዋጋ ሲታወቅ ነው የአክሲዮኑን መጠን ለመወሰን ያሰበው። እኛ ለመግዛት ከፈለግንና ከቻልን እስከ 50%ን ብንወስድ ደስ እንደሚለው ነው የነገረኝ።
ምን አይነት ጥሩ ሰው ነው እንዲያው። እንደሱ አይነት ጎበዝና ደግ ሰዎች ብዙ የሉም አለ ሰዓቱን እያየ። ሌሎች ነገሮችን እያነሱና እየጣሉ ሲያወሩ ከቆዩ በኋላ እሷን እባሏ ቢሮ አድርሷት በቀጥታ ወደ ወንድሙ ቤት ሄደ። ወንድሙና ባለቤቱ ከታይላንድ ገና መግባታቸው ስለነበረ ቡና ተፈልቶ ቤቱ ደመቅመቅ ብሎ ደረሰ። ሌሎች እንግዶችም ስለነበሩ ሲራክ ተዋውቋቸው ወደ ጓዳ ልጆቹ ጋር ገባ። እንግዶቹ ሲወጡ ተመልሶ ወደ ሳሎን መጣ። ታይላንድ ስላዩአቸው ነገሮች እየነገሩት ቆዩና ያመጡለትን ስጦታ የወንድሙ ሚስት ሰጠችው። ከረባቶች ነበሩ። የከረባት ፍቅሩ ልክ የለውም። በመሃል ሁለቱ የወንድሙ ልጆች ተጣልተው እየተላቀሱ ወደ አባታቸው መጡ። ለመዳኘት ብሎ መጀመሪያ ትልቋ ልጁን የተጣሉበትን ምክንያት ጠየቃት።
በቸኮሌታችን አስይዘን ማዘር ቴሬዛ የምን አገር ተወላጅ ናቸው ብለን እሱ የጣሊያን ሲል እኔ ደግሞ የአልባንያ አልኩኝ። ከዛ ሲሸነፍ እፍርታም ሆኖ ቸኮሌቱን ሊወስድብኝ ሲታገለኝ ወደቀ። ከዛ እያለቀሰ መጣ።
እሺ አንተስ ምንድን ነው የሆናችሁት?
ዝም በላት፣ ውሸቷን ነው
ብሎ እምባው እየቀደመ ማውራት አቃተው።
ወንድ አይደለህም? ምን ያስነፋርቅሃል እኮ? ለምንድነው የተጣላችሁት?
አለ አባቱ ቆጣ ብሎ።
አላቅላችሁም፣ ሁላችሁም ለእሷ ነው የምታግዙት
ብሎ እየተንሰቀሰቀ ፊቱን አዙሮ ሄደ።
ና እኮ ነው የምልህ። ምን ይሄ የገረድ ልጅ ይመስል
ብሎ ተናዶ ሲነሳ ባለቤቱ ይዛ አስቀመጠችው። ወደ ሴት ልጁ ዞር ብሎ
በቃ ሂጂ አንቺም ወደዛ ስጪው ቸኮሌቱን፣ እኔ ለአንቺ ሌላ ሰጥሻለሁ
ሲል በአሸናፊነት እየዘለለች ሮጣ ወጣች። ልጆቹ ሲወጡ የወንድሙ ባለቤት ልጆቹን ለመዳኘት ተከትላቸው ስትሄድ ክፍሉ ጸጥታ ወረሰው። ወንድሙ ሶፋውን ተደግፎ ጣራ ጣራውን እያየ በረጅሙ ሲተነፍስ ቆየና ምን ኩታራ ሁሉ ሰው ይነጅሳሉ አለ። የቴሌቪዥኑን ጣቢያ መቀያየሩን ቀጠለ። ውስጡ ስም ሊሰጠው ባልቻለ ስሜት የተወጣጠረው ሲራክ አቀርቅሮ ቆየ። ቀና ብሎ ወንድሙን ሲያየው ንዴቱ ብልጭ አለበት። ወደ መታጠቢያ ቤት ሄዶ ራሱን ለማረጋጋት ሞከረ። ፊቱን በቀዝቃዛ ውሃ ታጥቦ ተመለሰ። ድንገት ብድግ ብሎ
ደህና ደሩ፣ ቀጠሮ አለኝ እኔ
ሲል
አሁን ቲማቲም ይሰራልኝ አላልክም እንዴ? ምን ያንቀዠቅዣል?
አለው። አሁንም ንዴቱ ያልበረደው ወንድሙ። የወንድሙ ሚስት ተመልሳ መጥታ ውይ ሲራክዬ ቁጭ በል እንጂ ደርሷል እኮ 5 ደቂቃም አይቆይም አለች። መልስ ሳይሰጣት እንደቆመ ወደ ወንድሙ በቁጣ እያየ ነበር። ቆይ ግን እስኪ ልጠይቅ ጋሼ፣ የገረድ ልጅ ምን አይነት ነው?
ምን ማለት ፈልገህ ነው? ምን ይመስላል እንድል ነው?
በልጁ እንደተናደደ ስለነበር ለጥያቄው ትኩረትም አልሰጠውም። ማለቴ ባቢ ስትቆጣው እንደሰማሁት ከሆነ የገረድ ልጅ ምን አይነት እንደሆነ የምታውቅ ትመስላለህ። የገረድ ልጅ ምን እንደሚመስል ማወቅ ፈልጌ ነው አላሁንም ውስጡ የሚንተከተከው ስሜት ልውጣ ልውጣ እያለ።
በፈጣሪ ይሁንብህ ሲራክ፣ እኔ አሁን ከአንተ ጋር ለመፈላሰፍ አልችልም። በጣም ደክሞኛል። በቃ የገረድ ልጅ የገረድ ልጅ ነው። ምን አዲስ ነገር አለ?
አለ እግሩን አነባብሮ ትከሻውን ከፍ ዝቅ አድርጎ። ስለዚህ ለአንተ የገረድ ልጅ ማለት ስድብ ብቻ ነው።
አባት ጨቅጭቀኝ ሲራክ፣ ደክሞኛል እኮ ነው የምልህ
ብሎ አይኖቹን ጨፍኖ በጀርባው ተንጋሎ ተቀመጠ። ቆይ እስኪ አንድ ጥያቄ ልጠይቅ። ሌሎች እህቶቻችንና ወንድሞቻችን ሁሉ ችግረኞች ናቸው፣ እናታችንም ጭምር። ለነርሱ አንዲት ሰጥታቸው አታውቅም። ለምንድን ነው ለኔ ይሄን ሁሉ የምታደርግልኝ? መኪና ገዝተህ ሰጠኸኝ፣ አፓርትመንት ተከራየልኝ።
ችግር የለም፣ ካልፈለክ ሊቀር ይችላል። አንድ የተማርክና የአባታችንና የቤተሰባችንን ስም ለማስጠራት የቻልክ አንተ ስለመሰልከኝ ነው። ካሁን በኋላ ራስን ችለሃል፣ እንደፈለክ መሆን ትችላለህ። ካልፈለግከው ደግሞ የሰጠሁንም መመለስ ትችላለህ
ብሎ የቴሌቪዥኑን መቆጣጠሪያ አሽቀንጥሮ ተነሳ። ባጠገቡ አልፎ ትከሻ ለትከሻ ተነካኩ። እንጂ ይሄን ሁሉ ያደረክልኝ የገረድ ልጅ ስለሆንኩ አይደለም ነው የምትለኝ ሲል ወንድሙ ባለበት ቀጥ ብሎ ቆመና ከባለቤቱ ጋር ተያዩ። በጣም ጥሩ ነው፣ ጥሩ ነው። ግን ሁሉንም ነገር አውቃለሁ። ከነገ ዛሬ ራስህ ታነሳዋለህ ብዬ ተስፋ አድርጌ ነበር። የ high school ተማሪ ሆነህ የቤት ሰራተኛችሁን አስረግዘህ ሳልፈልግ የተወለድኩት የገረድ ልጅ መሆኔን ዛሬ ሳይሆን ገና በልጅነቴ ነው ያወቅኩት። አባታችን ከሞተ በኋላ ያቺ ክፉ የእንጀራ አያቴ ልበላት እንጂ እሷ እናቴ ልትሆን አትችልም። ያሳየችኝን ስቃይ ሳስበው እናቴ ባለመሆኗ ደስ ይለኛል። ለማንኛውም አባቴ መሆንን አንድ ቀን ወኔ አግኝተህ ትነግረኛለህ ብዬ ተስፋ አድርግ ነበር። ይህንን ያህል የሚያሳፍር ከሆነ ግን ቢቀር ይሻለኛል። ካሁን በኋላ ምንም ለውጥ የለውም።
ምናልባት እንዳልከው የገረድ ልጅ ያው የገረድ ልጅ ነው ብላ አስበ ይሆናል። ለማንኛውም ደህና ሁኑ
አለና ሊያመልጠው የሚተናነቀውን እንባ ሳይዘረግፍ እንደምንም ተቆጣጥሮ ተንደርድሮ ወጣ። ወንድሙ በድንጋጤ ድርቅ እንዳለ በቆመበት ቀረ። ባለቤቱ ተከትላ ወጣች። ደጋግማ ስትጠራው ፊቱንም ማዞር አልፈለገም።
እትዬ please፣ አሁን መሄድ አለብኝ። ለብቻዬ መሆን ነው የምፈልገው
ብቻ ብሏት እየተጣደፈ ከግቢው ወጣ። መኪና ውስጥ ሲገባ እምባው ጠፍቶ በንዴት ተንጨረጨረ።
የገረድ ልጅ ሲራክ፣ የገረድ ልጅ
ብሎ በረጅሙ ሳቀ። ውስጡ ግን ማልቀስ ነው የፈለገው።
የገረድ ልጅ ምን እንደሆነና ምን ማድረግ እንደሚችል እናያለን። ብቻ እድሜ ይስጠን
አለ ጮክ ብሎ። የሙዚቃውን ድምፅ ያለ ልክ ለቀቀው። መስኮቶቹን እስከ መጨረሻ ከፋፈታቸው። ቀዝቃዛውን ንፋስ በግራ እጁ እየቀዘፈ ከአካባቢው በፍጥነት ተሽሎክልኮ ወጣ። ወደ ዋናው መንገዱ ሲገባ ተዘጋግቶ ስለነበር ብዙ ደቂቃ መቆም ነበረበት። ሰዓቱን ሲያይ ከውዳሴ ጋር ያለው ቀጠሮ እንደሚረፍድ አሰበ።
የገረድ ልጅ ቢያረፍድ በሰዓት ቢደርስ ምን ለውጥ አለው
ብሎ ወደ ኋላው ለጠጥ ብሎ ተቀመጠ። ከሚሰማው የሙዚቃ ዜማ ጋር እየተወዛወዘ
የገረድ ልጅ፣ የገረድ ልጅ የማይጠብቅ ከማንም እጅ፣ ሲራክዬ የተመቸው ቢረፍድ ባይረፍድ ምን ጨነቀው? የገረድ ልጅ ቀብራራ ነው።
ራሱ በደረሰው ግጥምና ዜማ ባልተገራ ድምፁ ሊያንጎራጉር ሞከረ። ቀጠሮ ቦታ ሲደርስ ውዳሴ አኩርፋ ጠበቀችው።
Hey ቆንጂዬ፣ በጣም sorry፣ መንገድ ተዘጋግቶ ከአቅም በላይ ሆኖብኝ ነው
አለ ከአንገት በላይ በሚመስል ግዴለሽ ድምፅ።
ለአንተ ብቻ ነው እንዴ መንገዱ የሚዘጋጋው? ቢያንስ ስልክ አትደውልም ታዲያ? ደግሞ ስልክህንስ ብታነሳ በጣም ታሳዝናለህ
አለች ሊስማት ሲል ፊቷን እያዞረችበት።
ነገርኩሽ እኮ መንገዱ ተዘጋግቶ ነው። ምን የገረድ ልጅ ይመስል
ሲላት፣
ምን አልክ? ማን ነው የገረድ ልጅ አንተ? ተሳደብልኛ ደግሞ በአንተም ብሶ
ብላ ነብር ሆነች።
ምን የገረድ ልጅ መሆን ነውር ነው እንዴ?
አንቺ ተባልኩ ብለሽ ነው ግስላ የምትሆኚው። እኛ የሆንነው ምን እንበል ታዲያ? ብሎ አሰበና የለበጣ ሳቁን በረጅሙ ሳቀ።
ምን የሚያስቅ ነገር ተገኘ? ቆይ ግን ትንሽ ያበዛኸው አልመሰለህም?
ብላ ቦርሷን መሰብሰብ ጀመረች። አጠገቧ በርከክ እንደማለት ብሎ
ይቅርታ ይቅርታ ውዴ፣ በቃ እኔ ልሁንልሽ የገረድ ልጅ እኔ ቆንጆ
አላት። ትንሽ መለስ ስትል ቦርሷን በአንድ እጁ ያዝ አደረገና
እዚህ እንቆይ ወይስ ሲላት በቆመችበት አፍጥጣ እያየችው
ምን በጤናህ ነው ዛሬ? ምን ሆነሃል? ደግሞ የት ነበርክ?
አለችው ፊቱን እያጠናች የሚለው ሁሉ ስላልገባት።
አይ በጤና ነው፣ ወንድሜ ቤት ነበርኩ። ዛሬ ነው ከታይላንድ የመጡት፣ እነሱ ይዘውኝ ነው። በጊዜ ነበር የተነሳሁት። Seriously መንገድ ተዘጋግቶ ነው ያዘገየኝ። I'm sorry። ምን አሰብሽ ታዲያ? እዚህ እንቆይ ወይስ?
ሲላት ትንሽ በረድ አለች።
I don't care፣ ደስ እንዳለህ
ብላ ተመልሳ ተቀመጠች። ኩርፊያዋ ሙሉ ለሙሉ አልለቀቃትም። የሽቶዋ መዓዛና ልቅቅ አድርጋ የተሰራችው ረጅም ፀጉሯ ቀልብ ይስባል። የለበሰችው ቢጫ ሹራብና አጠር ያለ ጥቁር አረንጓዴ ጉርድ ቀሚሷ የፈካች አደይ አበባ አስመስሏታል።
በጣም ነው የዘነጥሽው ደግሞ። ፀጉርሽን እንደዚህ ስትሰሪ በጣም ነው የሚያምርብሽ።
በከፊል አይኗን የሸፈነውን ፀጉሯን ገለጥ አድርጎ ግንባሯን ሲስማት ፈገግ አለች። እዛው ለመቆየት ወስነው ራት አዘዙ። ምንም እንዳልተፈጠረ እየተሳሳቁና እየተጎራረሱ ቀን ፍርድ ቤት ያጋጠማትን አስቂኝ ገጠመኝ ነገረችው። የጠቀለለውን እንጀራ አጉርሷት ከጎኑ የቆመውን ሰው ለማየት ቀና ሲል አይኑን ማመን አልቻለም።
ዶክተር ሲራክ ታዲያስ በእናትህ በዛው ጥፍት ትላለህ እንዴ?
አለች አጠገቡ የቆመችው ልጅ እጇን ለሰላምታ እየዘረጋች። ድንጋጤውን ለመደበቅ እየሞከረ በወጥ የተነካካ እጁን አጠፍ አድርጎ ከፍ ብላ እንድትጨብጠው እጁን ሰጣት።
Hey ታዲያስ እንዴት ነሽ?
አለና ነገሩን ተራ ትውውቅ ለማስመሰል ሞከረ።
ረሳኸኝ እንዴ? ይቅርታ ከራት ላይ አቋረጥኳችሁ። ሚስጥር እባላለሁ
ብላ ውዳሴንም ጨበጠቻት። ነገሩ ግራ የገባት ውዳሴ በደመ ነፍስ አይነት
ውዳሴ
አለች። እንግዳዋ ልጅ ሲጋራዋን ወደ ላይ አቦነነችው።
ትደውልልኛለህ ብዬ ጠብቄ ነበር። ምነው በሰላም ነው?
የነገሩ አካሄድ አላማረው።
ቁጥርሽ የት እንዳስቀመጥኩ ጠፋብኝ። ደግሞ ሰራም በጣም በዛና
አለ። አጭር ቀሚስ ከረጅም ባለተረከዝ ጫማ ጋር ያደረገችው ልጅ ሽቅብ እያየ ሌላ ነገር ሳትል ዞር አድርጎ ሊያወራት በማሰብ ከመቀመጫው ተነሳ።
አይገርምህም? እኔም ጠርጥሬያለሁ። ይቅርታ እንዳረብሻችሁ። በቃ ቁጥርህን ስጠኝና ሰሞኑን እደውላለሁ
ብላ ስልኳን አወጣች። ቶሎ እንድትሄድለት ቁጥሩን ሲሰጣት መዝግባ ወዲያው ደወለችለት። ስልኩ ሲጮህ ድምፁን አጥፍቶ ኪስ ውስጥ መለሰው። ዛሬ እንደ መጀመሪያው ቀን ቆንጆ መስላ አልታየችውም። ስላናደደችውም ይሆናል ሚስጥርን የሚመስል ምንም ነገር አላየባትም።
የመጨረሻው 97 ከሆነ የኔ ነው። Please ደውል ደግሞ፣ እኔም ደውላለሁ። ይቅርታ የኔ ቆንጆ ረበሽኳችሁ።
እጇን አውለብልባ ውዳሴን ተሰናብታ ስትሄድ ተቀመጠ። ከባሻገር ያሉ ጥቂት ሴቶች መካከል ተቀላቅላ እየተሳሳቁ ሲንጫጩ እሱና ውዳሴም ተፋጠጡ። ማናት በሚል አስተያየት አየችው።
ምን እባክሽ ባለፈው እናቷን አክሜላት ቁጥሯን ሰታኝ ነበር መሰለኝ፣ የት እንደጣልኩት ትዝ አይለኝም። እዚህ ሀገር ሐኪም መሆን እኮ ጣጣ ነው። አንድ ቀን ቤተሰባቸውን ካየሽላቸው በቃ ጓደኛቸው የሆንሽ ይመስላቸዋል።
እናቷን አክመህላት ከሆነ ምን እንዲህ አሽቆጠቆጠ ታዲያ? አንተን ለማርበትበት ከቻለች ነገሩ ከዛ በላይ ነው የሚመስለው። ወይም
ትኩር ብላ ስታየው መጠጡን የሚቀዳ መስሎ አይኑን ሰበረ። ከዚያም እንደተበሳጨ ሆኖ ነጭ ነጭ ባለ ድምፅ
እና ታዲያ ልክ ረጅም ጊዜ እንደምታቀኝ ሲጋራዋን እያቦነነች ስትመጣ ምን ልታስቢ እንደምትችይ ገምቼ የተርበተበትኩ ብመስል ይገርምሻል።
በረጅሙ ተንፍሶ ወደ ኋላው ተንጋለለና አይኖቹን ጨፍኖ ዝም አለ።
ለማንኛውም ከህመምተኞችህና ከአስታማሚዎች ጋር ስልክ መለዋወጡ የሚጠቅምህ አይመስለኝም። በተለይ ከቆነጃጅት ጋር ጥንቃቄ ያስፈልጋል።
በእናትሽ አሁን እሱን ትተሽ እራታችንን በሰላም መብላት እንችላለን አለ ቆጣ ብሎ።
አይ ሲራክ፣ ችግር እኮ ከአንተ ሌላ ሰው ምንም የሚያውቅ አይመስልህም። አሁን እቺ ልጅ ምን እንደሆነች የማላውቅ ይመስልሃል? ደግሞ አንተም እኔም እናቷን አክመህላት እንዳልተዋወቃችሁ እናውቃለን። እንደሱ ከሆነ ምን ነው ታዲያ ስለ እናቷ ጤንነት አንድ ጊዜ እንኳን አላነሳችሁም? ሞተዋል እንዴ?
ደስ ያለሽን ማሰብ ትችያለሽ። ሰው ማሰብ የፈለገውን ከወሰነ በኋላ ሐሳቡን ማስለወጥ ከንቱ ድካም መሆኑን አውቃለሁ።
ልክ ነህ። ሰው መዋሸት ከፈለገም አይኑ ስር ያፈጠጠውን ዝሆን ጥንቸል ነው ብሎ ለመከራከር አይመለስም። ሲራክ፣ አሁን አሁን ግን በጣም ግራ እየገባኝ ነው። ቆይ አንተ ግን ከኔ ምንድን ነው የምትፈልገው? Seriously ምን የምፈልግ ይመስልሻል?
አለ አፉን ጠመም አድርጎ።
አንተ ንገረኝ። ሳይህ የምትፈልገውንም የምታውቅ አይመስለኝም
አለች ቁጣዋን እየተቆጣጠረች።
እኔ የምፈልገው ካልተሳሳትኩ አንቺ የምትፈልጊውን ይመስለኛል። አንቺ ከኔ የምትፈልጊው ምንድን ነው?
አይኗ ደም ጎርሶ ከንፈሮቿን በምራቋ እንደ ማራስና እንደ መንከስ አድርጋ አገጯን አሻሸች።
እኔ ካንተ ምንም አልፈልግም። ለማንኛውም በል ደህና እደር
ብላ ዕቃዋን በፍጥነት ሰብስባ ብድግ አለች።
ካንተ ምንም አልፈልግም እሺ? ምክንያቱም ለኔ የሚሆን ምንም የለህም። ገባህ?
አለችው ድምጿን ከፍ አድርጋ። መልሱን ሳትጠብቅ በሹል ጫማዋ ወለሉን እያንቋቋች በክፍሉ መሃል ሰንጥቃ ስትወጣ ሰው ሁሉ ዞር ዞር እያለ አያት። ሲራክ ሊከተላትም አልሞከረም፣ ፍላጎትም አልነበረውም። እዛው ቁጭ እንዳለ ፊቱ ያለውን ቢራ ጨለጠና አስተናጋጁ ሌላ እንዲያመጣለት ምልክት ሰጥቶት በረጅሙ ተነፈሰ።
እቺ የገረድ ልጅ ደግሞ ምን ትፈልጋለህ ምናምን ትላለች እንዴ? ኮተታም ምንም የለህም ምንም መናጢ ተፈላስፈሽ ሞተሻል። እስኪ እናያለን ማን ያለው ማን የሌለው እንደሆነ።
እኔ ሲራክ አይደለሁም
ባጃጅ ራስ
አለ ድምፁን አውጥቶ። ሶስተኛ ቢራውን በፍጥነት ጨልጦ ለመውጣት ሂሳቡን ሲያስቀምጥ ሉሲ ከአጠገቡ ቆማ ቁልቁል ታየዋለች።
መቀመጥ ይቻላል
ስትለው ትከሻውን ሰብቆ ውዳሴ ተቀምጣ የነበረበትን ቦታ ባገጯ አሳያት። ሳታቅማማ ተቀመጠችና ከኪሷ ውስጥ የሲጋራ ፓኮን ስታቀብለው በግራ እጁ አንዲት ሲጋራ መዘዘና የእርሷን ወስዶ ለኮሰ። ባለ በሌለ ኃይሉ ምጥጥ አድርጎ ሲያቦነው አካባቢውን አሮጌ ትሬንታ ኳትሮ ባጠገባቸው ያለፈ አስመሰለው።
ምን ነው? ምን ተፈጠረ? ልጅቱን ምን አረካት?
አለችው አፏን ጠመም አድርጋ። እድሜ ላንቺ። ሌላ ቢራ እንዲያመጣለት ለአስተናጋጁ ምልክት ሰጠው።
ደሞ እኔ ምን አደረግኩ? ጠፋህ። በጣም ሳስብህ ነበር። ድንገት ሳይ መጣሁ። በቃ ስልክህን ነው የወሰድኩት። ሌላ ምን አደረግኩ?
ያደረገችውን ሁሉ አስባ ያደረገችው ስለመሰለው አላመናትም።
I don't care። ማናት ምናምን ስትለኝ እናቷን አክሜላት ነው ገለመሌ ብላትም ልታምነኝ አልቻለችም። የሆነች የገረድ ልጅ ነገር ናት። ተያት እባክሽ። አንቺ የገረድ ልጅ ታውቂያለሽ?
ብሎ አይኖቹን ቦዘዝ አድርጎ ሲያያት ሳቋን ለቀቀችው።
የገረድ ልጅ የሳይኮሎጂ ጥያቄ ነው። Come on፣ ሉሲ አደል ስምሽን ያልሽኝ?
የገረድ ልጅ ብለው ሲሳደቡ ሰምተሽ አታውቂም? የምር የገረድ ልጅ ምን አይነት ነው?
I know you are smart።
ሞቅ እያለው ስለሆነ ድምፁም ጋል እያለ ነው።
ምናልባት የበታችነት ስሜት ስለሚሰማቸውና ያለ አባት ስለሚያድጉ I don't know፣ አስቤ አላቅም። አኩራፊ ናቸው? አንተ ንገረኝ፣ ሳይኮሎጂስቱ አንተ ነህ።
ስትለው ከትከት ብሎ እያጨበጨበ ከጣራ በላይ ሳቀ። ሰው ሁሉ ዞር ዞር ብሎ ሲያየው ከቁብም አልቆጠራቸውም።
No, no, no፣ በተቃራኒው
የገረድ ልጆች ለጌቶችና ለመቤቲቱ የተሰራውን እፍታ እየበሉ ስለሚያድጉና ገና በትንሽነታቸው ከመቤቲቱ ልጆች ጋር ስለሚፋለሙ ጠንካራና ጀግና፣ በራስ የመተማመን መንፈሳቸው የዳበረ ሊሆኑ አይችሉም።
እንደሱ ከሆነ ታዲያ ለምን የገረድ ልጅ ነገር አልካት?
ጠብ ትወዳለች፣ መሸነፍ ግን በፍጹም አትወድም። ሁሉን የምታውቅ ይመስላታል፣ ግን ምንም አታውቅም። ግልፍተኛ ነገር ናት፣ ግን ምንም አቅም የላትም። ዝም ብላ እምቡር እምቡር ታበዛለች።
ገባሽ?
Adiós፣ የራሷ ጉዳይ። አሁን ከዚህ ቤት መውጣት እፈልጋለሁ። አንቺ ትቆያለሽ?
አብረን ማምሸት እንችላለን ከፈለክ።
አጥሩ ትንሽ ጸጥ ያለ ቦታ ብሄድ ደስ ይለኛል። ሂሳብ እስኪመጣላቸው ሁለቱም በራሳቸው ዓለም ውስጥ ተዘፈቁ። ድንገት ተመልሳ የመጣችው ውዳሴ ጸጥታውን እስክታደፈርሰው፣ ዶክተር፣ አሁንስ ስለ እናቷ ጤንነት በቢራ ዙሪያ እየተመካከራችሁ ነው ብላ ስታፈጥበት ሉሲ ደንግጣ ሽምቅቅ አለች። ሞቅ ብሎት ስለነበር ግንባሩን እያሻሸ ቀና ብሎ
እናቷ ደህና ናቸው። እንዲያውም ስለ አንቺ ጤንነት እየተወያየን የገረድ ልጅ ይመስል ጠባይሽ ግራ እንደሚያጋባኝ ሳስረዳት
ብሎ ሳይጨርስ ድንገት ጉንጩ ላይ ያረፈውን ጥፊ ጩኸት ከሰው እኩል ነበር የሰማው። ሰው ሁሉ ወደ እነርሱ ዞር ዞር ሲል ሉሲ ላይ የሚጋረፉ አይኖቿን አጉረጥርጣ
ራሱን ማከም ያልቻለ ገና ራሱን የማያውቅ የዞረበት ዶክተር ነው። አዝለሽው ዙሪ እሺ
ብላ በመጣችበት ፍጥነት ተመልሳ ወጣች። ጥፊው ያረፈበትን ጉንጩን እያሻሸ
ነግሬሻለሁ እኮ ልጅቱ የተፈጠረችው ለጥፊና ለሙግት ነው። እሳት የላሰች ጠበቃ ናት። አየሽ፣ የገረድ ልጆች ከተነሳባቸው አንበሶች ናቸው። ጥፊያቸውም አይጣል ነው። ውይ ውይ ውይ፣ እንዴት እንደሚለበልብ አትጠይቂኝ። እኔ እኮ ለአንቺም አንድ የሚደርስሽ መስሎኝ ነበር
አለና ከት ብሎ ሳቀ። የሆነው ሁሉ በቅጽበት ስለሆነ ማመን አልቻለም። ዋጋ ነው የገረድ ልጅ ጥፊ ሲያንስ ነው አለ በሆዱ እየተንጨረጨረ።
እኔን ብትመታኝ ይሄን የፈረስ ጭራ የመሰለ ፀጉሯን ይዤ ፊቷን የጥፊ ማሳ እስኪመስል አጮላታለዋ። ላንተም ደሜ ፈልቷል።
ዙሪያ ገባውን ሲያይ ሰው ሁሉ ወደ እነሱ እያየ ሲያንሾካሹኩ አይቶ ተበሳጨ።
ቺ ወሬኛ የገረድ ልጅ ሁሉ አሁን እዚህ ሲያዩዋቸው የጨዋ ልጆች ይመስላሉ። እንኳን እናንተ እኔም ዶክተሩ የገረድ ልጅ ነኝ። ከውጭ በልብስ ተደርቶ ሲያዩት ሌላ ሰው ይመስላል። ውስጡ ግን ያው ሁሉም የገረድ ልጅ ነው። ወንድሜ የራሱን ልጅ የገረድ ልጅ የሚለው ወዶ አይደለም ለካ። እያንዳንዱ ሰው የሌላ ሰው ገረድ ነው።
ምንም ስላልገባት ፈገግ ብላ ስታየው ድንገት በሞቅታ ብድግ አለና ጮክ ብሎ
ዓለም የገረዶችና የገረድ ልጆች ትሆናለች። ከገረድ ልጆች ጋር ወደፊት
አለ የቀኝ ክንዱን ከፍ አድርጎ። ሁሉም ሰው ደንገጥ ብሎ ወደ እነርሱ ዞር ዞር አለ። ግድም አልሰጠውም። በአደባባይ ከቀመስኩት ጥፊ በላይ ውርደት አይደርስብኝ አለ ለራሱ።
እኔ እባክሽ ከዚህ እንውጣ። Loser ብቻ ተሰብስቦ ከርሱን እየሞላ ቢራውን ይቸልስ። በጭንቅላቱ ሳይሆን በቢራ ኃይል የሚነዳ ባጃጅ ራስ ሁሉ።
ከሉሲ ጋር እጅ ለእጅ ተያይዘው ወጡ። የመኪናውን ሞተር እያስነሳ ሰዓቱን ሲያይ ከምሽቱ 3:30 ይላል።
ሌላ ፕሮግራም ከሌለሽ ወደ ቤት ቀጥታ ብንሄድስ? ውጪ የማምሸቱን ሐሳብ ታውካው?
አለች መስኮቱን ከፍታ የሲጋራ እላቂዋን እየወረወረች።
ምን አለ ሜዳ ላይ ከምትወረውሪው እዚህ መኮስተሪያ ውስጥ ብትይው
ብሎ እየተነጫነጨ ከመኪናው ወርዶ የጣለችውን የሲጋራ እላቂ ፈልጎ መተርኮሻ ውስጥ በስርዓቱ ሲያስቀምጣት ገርሟት ዝም ብላ አየችው።
በቃ ስለመሸ I think ለዛሬ ይበቃኛል መሰለኝ
ብሎ ጉንጩን እያሸ ሳቅ አለና
ሌላ ፕሮግራም ከሌለሽ አብረን ብናድር ደስ ይለኛል። Please
አለ በመለማመጥ አይን አይኗን እያየ። ብቻውን መሆን አልፈለገም።
Okay
አለች ትከሻዋን ሰበቅ አድርጋ። ቤት እንደደረሱ ቲቪውን ከፍቶ ኪስ ውስጥ የዋለውን መጽሐፍ ሶፋ ጠረጴዛው ላይ አሽቀንጥሮ ጣለው።
ያው ፍሪጁ እዛ ጋር ነው ያለው። ደስ ያለሽንና ቤት ያፈራውን። እኔ ግን ቅልል እንዲለኝ ሻወር ወስጄ ልብስ መቀየር አለብኝ
ብሎ ወደ ጓዳ ገባ። ለሰስ ያለ ውሃ እላዩ ላይ ሲለቅ ቀለል አለው። ከሰዓት በኋላ ጀምሮ በፍጥነት የሆኑትን ነገሮች ለማሰብ ሞከረ።
ሲስተር ዘቢባ ስለ ምስጢር የነገረችው፣ ከወንድሙ ጋር ያደረገው ፍጥጫ፣ ከውዳሴ ጋር የነበረው ፍልሚያና የሉሲ በድንገት እንደገና መከሰት ሁሉ ከጭንቅላቱ ተርፎ ፈሰሰ። ከሁሉም በላይ ግን የገረድ ልጅ የሚለው የወንድሙ ቃልና የውዳሴ ድንገተኛ ጥፊ በሳሙናና በውሃ የማይለቅ ሆነበት። ውሃው ከአፎቱ እየተፈተለከ ሰውነቱ ላይ ሲያርፍ በፉጨት እያንጎራጎረ ስለ እናቱ ማሰብ ጀመረ። ከዛ ስለ ምስጢር፣ ደሞ ስለ ሕሊና አሰበ። ከውሃው ወጥቶ እያንጎራጎረ የሌሊት ልብሱን ቀያይሮ ጸጉሩን በፎጣ እያደራረቀ ወደ ሳሎን ተመለሰ።
አቆየው እንዴ?
አለ ጋደም በልታ ካስቀረችው ፒዛ ላይ አንድ ቁራጭ አንስቶ እየገመጠ።
አደርክ እንጂ ልጅቷ ያቀመሰችህን ጥፊ ስታስለቅቅ ነው።
አይገርምም? ደፋር ወይ ጥፊ ለቀቀችብኝ እኮ። ለጥቂት ጊዜ ማሰቢያዬን የዘጋችው።
እቺ ጠበቃ ሳትሆን
ቂጣ ጋጋሪ ነበር መሆን የነበረባት።
ሻይ ነገር ትፈልጋለህ?
አለችው ለራሷ የቀዳችውን ሻይ ፉት እያለች።
ከቀዳሽልኝ
ብሎ በረጅሙ ተነፈሰ።
ሻወር ምናምን መውሰድ ከፈለግሽ ፎጣና የእሷን ፒጄ አልጋው ላይ አድርጌልሻለሁ። ሌላ ላንቺ የሚሆን ልብስ ያለ አይመስለኝም። አንተ እንኳን ፒጃማዋን ለብሼ ካንተም ጋር ስላወራው የቀመስከውን ረሳኸው እንዴ?
ብላ እየሳቀች ሻዩን ቀዳችለት።
ስቀልድሽ ነው እባክሽ። ከሆነሽ የኔን ቁምጣና ቲሸርት ነው ያስቀመጥኩልሽ። ጥርስ ብሩሽ መታጠቢያ ቤት አለልሽ።
የሰጠችውን ሻይ እንደያዘ ቆሞ የቲቪውን ጣቢያ በፍጥነት ቀያየረ።
እሺ በቃ መጣሁ። እኔም ትንሽ ቀለል ይበለኝ
ብላ ወደ ውስጥ ገባች። የሲኤንኤንን ዜና ትንሽ ሲሰማ ቆየ። ከዚያም ቲቪውን አጠፋፍቶ ወደ መኝታ ቤቱ ሄደ። አልጋ ውስጥ ገብቶ ሰሞኑን የጀመረውን መጽሐፍ ለማንበብ ሞከረ። የአልጋ ውስጥ ንባብ ደስ ይለዋል። መብራቱን ሁሉ አጠፋፍቶ የራስጌው መብራት ብቻ ነበር የሚበራው። የእሱን ቁምጣና ቲሸርት አድርጋ ስትመጣ
እንዴ ልክሽ ሆኖ የለም እንዴ?
አለ የሹፈት ሳቁን እየሳቀ። ዞር ዞር እያለች በመስታወት አየችና
ምን ልክ ይሆናል እንደዚህ ተንዘላዝሎ ትቀልድብኛለህ አይደል?
ብላ ትራሱን አንስታ ፊቱ ላይ ወርውራ አልጋውን ገልጣ ገባች።
ምንድነው ደግሞ በዚህ በጨለማ የምታነበው? ማንን ለማሳጣት ነው? ወይኔ መጽሐፍ ካነበብኩ ስንትና ስንት ጊዜ ሆነኝ
ብላ የያዘውን መጽሐፍ ተቀብላ መገላለጥ ጀመረች።
ልቦለድ ነው። The Portrait of a Lady፣ ስለ አንዲት ቅብጥብጥ ቆንጅዬ ወጣት የህይወትና ሰንካላ የፍቅር ታሪክ ነው የሚያወራው። ጄምስ ሄንሪ የተባለ ታዋቂ አሜሪካዊ ደራሲ የጻፈው አሪፍ መጽሐፍ ነው። ደስ ሲል ቅብጥብጥ ቆንጅዬ ወጣት መሆን። ሁላችንም እንደዛ ነበርን። ክንፋችን ተሰበረና የትም ቀረን እንጂ
ብላ የፊት ገጹ ላይ ያለውን ስዕል እያየች ጭልጥ ያለ ትካዜ ውስጥ ገባች።
እሷም የራሷ አሳዛኝ ታሪክ አላት ባክሽ። በጣም ብሩህ ጭንቅላትና ሰው ሁሉ በቀላሉ የሚወዳት ብርቅርቅ ስብዕና ከተንዛዛ ውበት ጋር ያደላት ወጣት ታሪክ ነው። ከፈለግሽ ስጨርሰው ማንበብ ትችያለሽ።
መጽሐፉን ተቀብሎ ወደ ኮመዲኖ ላይ ወርወር አድርጎ በጀርባው ተጋደመና በረጅሙ ተነፈሰ።
ትንሽ በራሷ ሐሳብ ውስጥ ገባ ስትል ቆየች።
ቅድም የሰጠኸኝ መልስ አላረካኝም። የምር ለምን አልደወልክልኝም?
አለችው ቀና ብላ አይን አይኑን እያየች እጇን ደረቱ ላይ ጣል አድርጋ። እንዴትና ምን እንደሚላት ግራ ገብቶት አንገቷ ስር ሳም አደረጋት።
በቃ አሪፍ ጊዜ ነበር ያሳለፍነው፣ ግን ከዛ በላይ መሄድ ያንን ማበላሸት ዝም ብሎ ኮተት መሰለኝ። በቃ እዛው ጋር እንደጣፈጠ እንዲቀር ፈለኩ። ወንጀል ነው
አለ አይኗን ለመሸሽ ይመስል ጣራ ጣራውን እያየ።
አይደለም፣ ግን በቃ ዝም ብዬ ትደውልልኛለህ የሚል እምነት አድሮብኝ ነበር መሰለኝ። በቃ በጣም ጠብቄህ ነበር። ከማውቃቸው ሰዎች ሁሉ ሌላ አይነት ሰው ስለመሰልከኝ ሳትደውል ስትቀር ደግሞ የበለጠ ላገኝ ፈለግኩ። ብዙ ጊዜ ቤትህ ልመጣ አስቤ ነበር። ደጅ ላይ ደርሼ የተመለስኩበትም ቀን ነበር። ምን ሆኜ ነው ግን?
እንግዲህ ጥሩ ሰው ስለሆንሽ ይሆናላ።
አቤት አቤት፣ ሞኝህን ፈልግ ተው እሺ። ግን ስራ ጥሩ ነው?
ጥሩ ነው፣ ያው የተለመደ ነው። ቆይ ግን አንድ ጥያቄ ልጠይቅሽ፣ እውነቱን ንገሪኝ። የገረድ ልጅ መሆን ወንጀል ነው እንዴ? አለ እንደ መቀመጥ ብሎ በተራው ትኩር ብሎ እያያት።
አንተ ልጅ የገረድ ልጅ የገረድ ልጅ የምትለው ከቅድም ጀምሮ አልገባኝም።
እሷም ትራሷን አቃናችና ደገፍ ብላ ተቀመጠች። ከወንድሙ ጋር ያደረጉትን ጭቅጭቅና ለማንም ነግሮ የማያውቀውን የራሱን ታሪክ ከልጅነቱ ጀምሮ አጫወታት። ቆይ ግን ለምንድን ነው የገረድ ልጅ መሆን የሚያሳፍረው? ገረዶች እናት የመሆን መብት የላቸውም? አለ። አሁንም መልሱ እሷ ጋር ያለ ይመስል።
እኔ እንጃ ሲራክ፣ ለእኔ ሰው ሁሉ ሰው ነው። ልዩነቱ ልብሱና ልቡ ብቻ ይመስለኛል። አንተ የገረድ ልጅ ስለሆንክ ታፍራለህ?
አለችው ምን ማለት እንዳለባት ስላላወቀች። Of course በጣም እንጂ። የገረድ ልጅ ብሎ የገዛ አባቴ ልበል ወይ ወንድሜ ሲሳደብ እየሰማው እንዴት ነው ማላፍረው? የገረድ ልጅ መሆኔንና እሱም አባቴ መሆኑን እንደማውቅ ስነግረው በድንጋጤ እንጨት ሆኖ የቀረው ስለሚያሳፍር አይመስልሽም? እሱ ሰራተኛቸውን በጉርምስናው አስገድዶ ወይም በፍቃዷ ተስማምተው አላውቅም ስታረግዝበት ወላጆቹ እሱን ወደ አዲስ አበባ ላኩት። እሷን ራቅ ያለ ቦታ ልከው እኔን ከወለደች በኋላ ልጇን ከነጠቋት በኋላ ሁለተኛ ድርሽ እንዳትል አስፈራርተው እንዳባረሯት ነው የሰማሁት። ማንነቴን ደብቀው ኖረው ኖረው እድሜ እናቴ ላልሆነችው ክፉ የእንጀራ እህቴ በተበሳጨች ቁጥር የገረድ ልጅ እያለች ስትሰድበኝ የገረድ ልጅ ምን ይሆን እያልኩ ገና በልጅነቴ ግራ ይገባኝ ነበር። አሁንም አይገባኝም። ቆይ ግን የገረድ ልጅና የሌላው ሰው ልጅ ምንድን ነው ልዩነቱ? አለ ከሚያውቀው ሌላ መልስ ቢኖር ብሎ ተስፋ ያረገ ይመስል።
ሲራክ፣ የምትለው ለኔ አይገባኝም። ለኔ የገረድ ልጅም ሆነ የለማኝ ልጅ ከሌላ ሰው ልጅ የተለየ ነው ብዬ አላስብም። ችግሩ የሕዝባችን ግብዝነትና በሴቶች ላይ የጫነው ኮተት፣ በልጆች ላይ የፈጠረው ተቀጥላ ቀንበር ነው። ለምሳሌ ሴተኛ አዳሪዎቹን ውሰድ። አየኸኝ እኔን? እኔ ለምሳሌ ምንድን ነኝ? ሸሌ ነኝ አይደል? ግን ላንተ ልጅ በወልድልህ ሕፃኑ ምን እንደሚባል ታውቃለህ? የዶክተር ልጅ አይባልም። አባቱ የማይታወቅ ዲቃላ ልጅ ነው የሚባለው።
ካሁን በፊትስ ሲባል አልሰማህም? ታዲያ ለምን ይገርምሃል? አንተ አሁን ዶክተሩ ከኔ ጋር እዚህ የልብህን እያወራህ የልብህን እየሰራህ አንድ አልጋ ላይ ትተኛለህ፣ ትጫወታለህ። ነገ ግን ስራ ሆስፒታል ስትሄድ ይሄ ሁሉ እንዲታወቅብህ ትፈልጋለህ? በሌላ ቋንቋ ጓደኛ መባል ትፈልጋለህ? ከኔ ጋር ማደርህ እንኳን እንዲታወቅብህ አትፈልግም። ልጅ በወልድልህስ ኮራ ብለህ በአደባባይ ልጅህን ይዘኸው ትዞራለህ? አታረገውም። ልጁ ምንም ችግር ስላለው ሳይሆን እኔ እናቱ ስለሆንኩ ነው። ገባ? በእናትሽ ሸርሙጣ የሚለውን ቃል አትጠቀሚ፣ በጣም ነው የሚደብረኝ
አለ ፊቱን ጭፍግግ አድርጎ።
እኔን አቅፈህ እየተኛህ ቃሉ ለምን እንደዚህ ቀፈፈ? ምን ልበልልህ ታዲያ? Chick ወይስ ሸሌ ይሻልሃል? ነው እንደ ሰለጠኑት ሀገሮች call girl፣ escort እንባልላችሁ? ጋለሞታ ወይም ሸርሙጣ ከመባል ወደ ሴተኛ አዳሪ ወይም የወሲብ ንግድ ሰራተኞች ተብሎ ስሙ ስለተቀየረልን ስራውን የሚቀይረው ይመስልሃል? ስሙ የተቀየረው ለሴቶቹ ክብር ተብሎ ሳይሆን ወንዶቹ ያለምንም ጸጸት ልክ እንደ ጤፍና የዓመት በዓል በግ እንደ ሸቀጥ እየቸበቸቡ እንዲጠቀሙ ተብሎ ነው። ስንት አንቱ የተባሉ የከተማው ታዋቂ አባወራዎች ሚስቶቻቸውን አጋድመው ወሲብ እንደ ሸቀጥ ሲቸበችቡ እንደሚያድሩ ብነግርህ አታምንም። ስንቱ ልጆች አንቱ የተባሉ አባቶች እንዳሏቸው ታውቃለህ? ደሞስ ገረዶች ከማን የሚወልዱ ይመስልሃል? ወይ ከጌቶቻቸው ወይ ከጌቶቻቸው ልጆች ነው። የገረድ ልጆች አባቶቻቸው ጌቶች ናቸው። የሸ ልጆችም ያንተና ካንተም የሚበላልጡ የምሁራንና የባለጠጎች ልጆች ናቸው። ግን የሸርሙጣ ልጆች ነው የሚባሉት። የምትናደደው አንተም ያው ነህ፣ የገረድም የጌታም ልጅ ነህ። ምን ለውጥ አለው?
ጸጥ ብሎ ሲሰማት ቆየና ጭንቅላቱን እየወዘወዘ
Oh my God! አንቺ ምን አይነት ጠምዛዛ ጭንቅላት ነው ያለሽ?
ብሎ ራሱን እያሻሸ ዝም አለ።
እና ሸሌ ስለሆንኩ የማላስብ ይመስልሃል? ያቺ ቆንጅዬ girlfriend ህ የገረድ ልጅ ስትላት ለምን ይመስልሃል በጥፊ ያቀመሰችህ? ደሞስ ከኔ ጋር ስታይህ ለምን ይመስልሃል እንዴት ተናኩ በሚል ስሜት እየተንጨረጨረች የተውረገረገችው? አየህ፣ ግርድናና ሴተኛ አዳሪነት ማንም ወዶ የሚገባበት ስራ አይደለም። ማንም ገረድና ሸርሙጣ ለመሆን የተፈጠረ የለም። የእያንዳንዷ ሴት ልጅ ምኞት የተከበረች እመቤትና የተወደደች የፍቅር ንግሥት መሆን ነው። ለዛም ነው የተፈጠረችው። ግን ገረድ ላለመሆን ስትሞክር ሸሌ ለመሆን ትገደዳለች። ሸሌ ላለመሆን ከወሰነች ደግሞ ገረድ መሆን ያላት ብቸኛ አማራጯ ነው። የቱ እንደሚሻል አላቅም። አንተ የቱ የሚሻል ይመስልሃል?
ዝም ብሎ ጭንቅላቱን ወዘወዘ።
ለኔ ግን ከሁለቱም የሚከፋው በህሊና ሽርሙጥና ነፍስን እየሸጡና ያልሆኑትን ለመምሰል እያሽቃበጡ የዘቀጠ ኑሮ መኖር ነው። አሳፋሪው ግርድና በማንነትህ እያፈርክ ያልሆንከውን ለመባልና የህሊናህን ከርስ ለመሙላት ለማታምንበት ነገር
አሽከር ሆነ የምትኖረው የማስመሰል ኑሮ ነው።
ስለዚህ
ስለዚህማ ደፈርሽን ካላልክ እስኪ በደንብ አስበው። እኔስ ያው አንዴ ሸርሙጣ ነው የምባለው። አንተስ ምንድን ነህ? የተከበሩ የአእምሮ ሕክምና ስፔሻሊስት ዶክተር ሲራክ አይደል? ልዩነቱ አንተ ለመዝናናት የምታደርገው ነገር እኔ ደግሞ ኑሮዬን ለመግፋት ስለምሰራው ነው። በገዛ ገንዘቤ ስለገዛሁት ካላልክ በቀር አንተም እኔም ሸርሙጣዎች ነን። አንተ ገዢ ሸርሙጣ ሸሌ ልባል እችላለሁ
ብላ ከት ብላ ሳቀች። በጀርባው ተንጋለለና ፊቱን በእጆቹ ሸፈነ።
አፈርኩ እንዳትለኝም ብቻ ቀጣፊ
ብላ እጆቹን ከፊቱ ላይ አንስታ ሳመችው። ለዚህ ነው ባለፈው ገንዘቡን ያልወሰድሽው?
አይደለም።
ጉንጩን ቆንጠጥ አደረገችው። እና
የገረድ ልጅ ስለሆንክ አሳዝነኸኝ ነው
ስትል አንቺ ብሎ በትራሱ ደጋግሞ ሲመታት ትራሱን ነጥቃ ፊቱን ሸፈነችው። ተነስታ ሁለት ብርጭቆ ውሃ ይዛ መጣች። አንዳንድ ያጋጠሟትን ታሪኮች እያነሳች ስትነግረው ቆየችና
Seriously ግን ምን እንደማስብ ታውቃለህ?
ብላ ትንሽ ጸጥ አለች። የራሱን እናት ማንነት በዚያች ደቂቃና ሰዓት የት ልትሆን እንደምትችል አሰበ።
እኔን በከተማው የታወቀና አንቱ የተባለ ሀብታም ነጋዴ ልጅ መሆኔ ሸርሙጣ ከመሆን አላዳነኝም። አንተንም የአንድ ያልታወቀች የገረድ ልጅ መሆንህ ዶክተር ከመሆን አልከለከለህም። አስበው እስኪ፣ አንተ የገረድ ልጅ በመሆን ካፈርክና ከተደበክ ሌሎች ትናንሽ ሕፃናት የገረድ ልጆች እንዴት ባህሉ ያጠለቀባቸውን የህሊናና የማንነት ሰንሰለት በጥሰው ነፃ ሊሆኑ ይችላሉ? ገረድ ስለሆኑ ብቻ ልክ ያንተ እናት የደረሰባትን መከራ የሚያዩ ሴቶችስ ምን አይነት ተስፋ የሚኖራቸው ይመስልሃል?
ብላ እንደገና ጸጥ አለች። እምባዋ በጉንጮቿ ላይ መፍሰስ ሲጀምር የሚያደርገው ጠፍቶት ዝም አለ። ድብልቅልቅ ስሜት ውስጥ ገባ።
እስኪ አስብ፣ ስንት ገረዶች እዚህ አገር እንዳሉ፣ ምን ያህል ግፍ እንደሚፈጸምባቸው ታውቃለህ? ደሞስ በየአረብ አገሩ ስንት ልጆች በግርድና እንደሚኖሩ አስበኸዋል? ቤተሰቦቻቸው እነርሱ በግርድና ደም ተፍተው በሚልኩት ብር እየኖሩ ከእነርሱ የተወለዱትን ንጹሕ ሕፃናት ግን የገረድ ልጅ ሲሉ አያፍሩም። አንተ የገረድ ልጅ የሆንከው ይሄ ካልገባ ማን ሊገባው ይችላል? ሽርሙጥናውም ያው ነው። ለምን ይመስልሃል የሽርሙጥና ሥራ ከጥንት እስከ ዛሬ ሳይጠፋና ሳይቀንስ የሚኖር የሥራ ዘርፍ የሆነው? ዋናው ምክንያት የማይነጥፍ ከወንድ ሸርሙጦች ኪስ የሚዘንብ ብር ስለሚገኝበት ነው። በሌላ በኩል ደግሞ በኑሮ ምሬትና በሕይወት እክል ጦስ ስራውን ለመስራት የሚገደዱ ሴቶች ሁሌም የሚጎርፉበት የመከረኛ ሴቶች የስደት ጎሬ ስለሆነ ነው። አንተ ከገረድ የተወለድከውና ሸርሙጣ አቅፈ የምታድረው ዶክተር ከፈራህና ካፈርክ ሌላ ሰው ከየት ሊመጣ ነው?
በረጅሙ ተንፍሳ ጉንጯ ላይ ያለውን እንባ በእጇ ጠራርጋ ወደ አንሶላው ውስጥ ሸርተት ብላ ገባች። እጆቿን ማጅራቷ ላይ በትራሱ ስራ አነባብራ ጸጥ ብላ ተኛች። ምንም የሚናገረው ነገር ስላልነበረ አንተ ዶክተሩ ካፈርክና ከፈራህ ሌላ ሰው ከየት ሊመጣ ነው? አንተ ሸርሙጣ አቅፈ የምታድረው የገረድ ልጅ ያለችውን እያሰበ ወደ እሷ ጠጋ ብሎ እምባዋን በእጆቹ ጠራረገላት። ያለቀሱ አይኖቿን ደጋግሞ ሳመና በጸጥታ ተቃቅፈው ብዙ ቆዩ። አንቺ ግን ማንሽ? ስለ ራስሽ እኮ ምንም አልነገርሽኝም። ልቡን ከፍቶ ሲናዘዝላት የነበረችው ልጅ ግራ አጋባችው። ያስተሳሰቧ ደረጃና ጥልቀት ውስጡ አንዳች ፍርሃት ፈጠረበት።
ለጊዜው ከመንገድ ያመጣኸኝ አንዲት ሴተኛ አዳሪ ነኝ። ለዛሬ አንተን ካወቅን ይበቃል። ሌላ ጊዜ ደውለህ ካገኘኸኝ ስለ እኔ የማወቅ ዕድል ይኖር ይሆናል። ለጊዜው ግን አንተው የሰጠኸኝ ሚስጥር የሚለው ስም በጣም ተስማምቶኛል። ከፈለክ ሉሲ ብሆንም I don't care። አይሻልም ትንሹ ዶክተር?
ወይ ጉድ! አለቅም በሰባራ ሽጉጥ አሉ ብሎ ፊቱን እያሻሸ ዝም አለ።
አንተ ልጅ በጣም ቀጫጫ ነህ እኮ። የምር የደረትና የጡንቻ ስፖርት መስራት ያስፈልግሃል። ለወንድ ልጅ ጭንቅላት ብቻ አይበቃው። ብረት መዝጊያ ሲባል አልሰማህም?
አይኖቿን ስትጨፍን በሁለት እጆቹ ወደ ራሱ ስቦ ጥብቅ አድርጎ አቀፋት። ብቀጥንም ጠጅ ነኝ ሲባል አልሰማሽም አለ። ብዙም ሳይቆይ እንቅልፍ ወሰዳት። እሱ ግን ጸጥታ ከነገሰበት ደብዛዛ ጨለማ ጋር ተፋጠጠ።